ዝንብ ቢንጋጋ፣ ዝንብ ቢጮህ፣ የዝንቡ አውራ ቢመጣ ወተቱን ከከደንከው ቤት አባቱ ይገባል። አሁን ደግሞ ዝንብ እኮ ላይጠቀም እኮ ነው፣ ላይጠቀም እኮ ነው። ተመልከቱ፣ ዝንብ ላይጠቀም ወይ ወተት ላይጠጣ ገብቶ ለመሞት ወተቱን ለማስደፋት ይዞራል። እኛ ዝንብ በማገድ አንደክምም። የወተቱንም ክደን፣ ወተት ግን ክደነው ነው እያልኩ ያለሁት። እስኪ በሉ ዝንብ በማገድ በሉ በሉ እንጂ አንደክምም። መፍትሄው ምንድን ነው? በሉ ንገሩኝ እንጂ። ወተት ግን መክደን ነው። እኛ እነሱ እንዳይመጡ የዚህ ነው ምናምን ላናር ልብህን ዝጋ ነው በቃ። የልብህን በር ዝጋ። እንደዚህ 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 ያለው እኮ ነገሌ እኮ ሌባ ናቸው። ዝም ምን አገባኝ። ቀጥል መንገድ ዝም ብለህ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እኮ ልክ አይደለችም። ከየት ተነስተህ ነው ጎላላ? ከየት ተነስተህ ነው አንተ ልክ ሆነህ የመጣኸው? ዝም ብለህ ሂድ። ኢየሱስ እኮ ያማልዳል። ዝም ብለህ ሂድ በቃ። ዝም አትለው እንዴ? እንዲህ ጎበዝ አያማልድም? ያማልዳል። ያው ገባ ጭንቅላት ውስጥ በቃ። ለምንድን ነው ከፍተህ የምትሰጠው? ክደን በቃ። እዚህ አካባቢ ያሉት ሰፈር እዚህ እኮ እነ ቄስ እንትና እኮ እንዲህ ነው። ዝም ብለህ ሂድ ቤክን። የሰው ነገር አስገብተህ ትል ሆድ ውስጥ ታሳድግ እንደ የነገር ትል መዝጋት አለብን። ለነገር የተዘጋ ልብ፣ ለተንኮል የተዘጋ ልብ ሊኖረን ይገባል። የማያስገባ ማለት ነው።